አሰልጣኝ ሚኬል አርቴታ ኖኒ ማዱኬን ለምን ይህን ያልፈለጉት? በተደጋጋሚ የተጫዋች አርሰናል መምጣት አለበት ሲሉ የነበረው ለምንድን ነው? በሌላ በኩል ደግሞ ስለ ኤቤሬቺ ኢዜም ዛሬ የወጣ ወሳኝ መረጃ አለ። ቀጣዩ እሱ ነው እየተባለ ይገኛል። ምን አዲስ ነገር አለ? እንደዚሁም ደግሞ ስለ ቪክተር ዮኬሬሽ እና ማንቸስተር ዩናይትድ መረጃዎች ወጥተዋል። የአርሰናል ደጋፊዎችን ይህ ጉዳይ ያሳስባል ወይ? በዩናይትድ እና በዮኬሬሽ መካከል ያለው ነገር ምንድን ነው የሚለውን፣ በመጨረሻም ደግሞ ሊያንድሮ ትሮሳርድ እና እሱን የተመለከተ፣ የአርሰናል ቆይታውን የተመለከተ ዛሬ በጣም ማድመጥ ያለባችሁን ወሳኝ ወሳኝ መረጃዎችን እንመለከታለን። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ መረጃ ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ማድመጥ ትችላላችሁ። እንደተለመደው ውድ ቤተሰብ የሆናችሁ ደግሞ ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ እየጋበዝኩኝ በቀጥታ ወደ መረጃዎቹ ልውሰዳችሁ። ትናንትና ምሽት እንግዲህ መድፈኞቹ አራተኛውን ፈራሚ ወደ ኤምሬትስ የማምጣታቸውን ነገር አብስረዋል። ከሱን ጀምርና ወደ ዮኬሬሽና ዩናይትድ እንደዚሁም ወደ ትሮሳርድና ኤቤሬቺ ኢዜ እናመራለን። ትላንትና ምሽት የተሰማው መረጃ እንግዲህ ለአርሰናል ደጋፊዎች አንዳንዶች እኛ የምንፈልገው ይህንን ዝውውር አይደለም እንዲሉ፣ አንዳንዶች ደግሞ የለም በጣም ጥሩ ውሳኔ ነው፣ ቀጣይ ደግሞ አጥቂው ይመጣል እያሉ ይገኛሉ። ስለዚህ የኖኒ ማዱኬ ጉዳይ ለአርሰናል ደጋፊዎች ምን አይነት እንድምታ አለው? አርቴታስ ይህንን ተጫዋች ለምንድን ነው በጥብቅ የፈለጉት? እንደምታውቁት አሰልጣኝ ሚኬል አርቴታ እና አንድሬ ቤርታ ስለ አምናው፣ በተለይም አምና በፕሪሚየር ሊጉ ስለገጠማቸው፣ በሻምፒዮንስ ሊጉ ስለገጠማቸው ጉዞ በጥልቀት ውይይት እንዳደረጉ ይታወቃል። በተለይም የአምናውን ጊዜ የምታስታውሱ ደጋፊዎች በሙሉ አርሰናል ምን ያህል በጉዳት እንደታመሰ ይታወሳል። ያ ሁሉ ጉዳት ደርሶበት መድፈኞቹ በፕሪሚየር ሊጉ ሁለተኛ ማጠናቀቃቸው በራሱ እንደ ትልቅ ስኬት፣ በሻምፒዮንስ ሊጉም ግማሽ ፍጻሜ ድረስ መጓዛቸው እንደ ትልቅ ስኬት ነው የሚታየው። ምክንያቱም እንደ ማንቸስተር ሲቲ ያሉ ሌሎችም ቡድኖች በትንሽ ጉዳት አመቱን ሙሉ እንዴት አስቸጋሪ ጊዜ ሲያሳልፉ እንደነበር ይታወሳል። ታዲያ አርሰናል አምና ከኦዴጋርድ፣ ቡካዮ ሳካ፣ እንደ ጋብርኤል ማጋሌሽ፣ እንደ ጋብርኤል ጄሱስ፣ እንደ ካይ ሃቨርትዝ ያሉ ተጫዋቾች ለረጅም ጊዜ ተጎድተውበት ነው አመቱን ያጠናቀቀው። ታዲያ አርቴታና አንድሬ ቤርታ ይህ ነገር መደገም የለበትም የሚል እምነት ውስጥ እንደገቡ የሚያሳዩ ዝውውሮች ነው እየተደረጉ የሚገኙት። እና አርቴታና አንድሬ ቤርታ ትልቁ እቅዳቸው ካሁን በኋላ አርሰናል ቤት በእያንዳንዱ ስፍራ ቢያንስ ቢያንስ ሁለት ተጫዋቾች ያስፈልጋሉ። አንዱ ሲጎዳ በዛው አቅም እንኳን ባይሆን በጥሩ አቅም ተቀይሮ ገብቶ ማገልገል የሚችል squad ኡ ሰፊ የሆነ ቡድን ያስፈልገናል፣ ያለዛ ዋንጫ አይመጣም የሚል እምነት ውስጥ እንደገቡ ግልጽ ነው። ለዚህም ነው አርሰናል በእያንዳንዱ ስፍራ በአሁኑ ሰዓት ሁለት ሁለት ተጫዋቾችን፣ በአንዳንድ ስፍራዎች እንደውም ከሶስት እዛ አካባቢ ተጫዋቾችን እየያዘ የሚገኘው። ታዲያ የኖኒ ማዱኬ ወደ አርሰናል መምጣት በርካታ ጥቅሞች አሉት። ይህ ተጫዋች በተለይም በአርቴታ እምነት versatile የሆነ ተጫዋች ነው። በማርቲኔሊም ይሁን በቡካዮ ሳካ በኩል መጫወት ይችላል ብለው ያምናሉ። ነገር ግን የማዱኬ ዋነኛ ወደ አርሰናል የመምጣት ጉዳይ የቡካዮ ሳካ ተቀያሪ ተጫዋች መሆን ነው። እንደምታውቁት ቡካዮ ሳካ ለአርሰናል አመቱን ሙሉ የሚጫወት፣ 90 ደቂቃ የሚጫወት፣ ኤፍኤ ካፕ የማይቀረው፣ ካራባኦ ካፕ የማይቀረው፣ ትናንሽ ጨዋታዎች የማይቀሩት፣ እያንዳንዱን አላስፈላጊ ሊባሉ የሚችሉ ጨዋታዎችን በሙሉ እየገባ ጉልበቱንና ያለውን ለአርሰናል የሚሰጥ ተጫዋች ነው። ታዲያ ይህ ቡካዮ ሳካ አምና በዚህ ምክንያት ያ ሁሉ እረፍት ባለማግኘቱ ምክንያት ከባድ ጉዳት ገጥሞት ምን ያህል አርሰናልን ዋጋ እንዳስከፈለ እናስታውሳለን። ስለዚህ አርቴታ ይህ ተጫዋች ቢመጣ ወደ መድፉ ቡካዮ ሳካን ካላስፈላጊ ድካም ያተርፍልኛል፣ በአንዳንድ ጨዋታዎች ላይ እንዲያርፍ ይረዳኛል፣ እንደ ካራባኦ ካፕ ያሉና ሌሎች አነስ ያሉ ጨዋታዎች ላይ ማዱኬን መጠቀም እችላለሁ የሚል እምነት እንዳላቸውና ይህ ተጫዋች ወደ አርሰናል መምጣቱ የመድፉን squad ያሰፋል ብለው እንደሚያምኑ ተሰምቷል ማለት ነው። ስለዚህ አርሰናል ማዱኬን ማምጣቱ እንደኔ ትክክለኛ ውሳኔ ነው። በእያንዳንዱ ስፍራ ተጫዋቾች ያስፈልጋሉ። በተለይም ተቀያሪ ተጫዋቾች ለአርሰናል በጣም በጣም ያስፈልጉታል። ፕሪሚየር ሊግ እንደምታውቁት የአካል ፍትጊያ ያለው ጨዋታ ነው። ስለዚህ ጉዳቶች ይበዛሉ። እንደዚህ አይነት ጉዳቶች የሚመጡ ከሆነ ደግሞ እንደዚህ ተቀይረውም ጥሩ ግልጋሎት ሊሰጡ የሚችሉ ተጫዋቾች ያስፈልጋሉ። ለዚህ ነው አርቴታ ይህንን ተጫዋች በተደጋጋሚ እየደወሉ ካወሩት በኋላ ተጫዋቹ ሙሉ በሙሉ ከአርሰናል ጋር 5 ዓመት ኮንትራት ለመፈረም ተስማማ። ከዛ ቼልሲ 40 ነበር የቀረበለት፣ 40 ሚሊዮን ፓውንድ ነበር። ታዲያ ከቦነስ ጭምር 50 ሚሊዮን ፓውንድ ይሁንልኝ አለ ቼልሲ። ስለዚህ አርሰናል በአሁኑ ሰዓት ቦነስን ጨምሮ ከ50 ሚሊዮን ፓውንድ በላይ ነው ለመክፈል የተስማማው። እንደምታውቁት በቼልሲና በአርሰናል መካከል በጣም ጥብቅ የሆነ የዝውውር ወዳጅነት አለ። ተጫዋቾች ከአርሰናል ወደ ቼልሲ፣ ከቼልሲ ወደ አርሰናል ይመጣሉ። ስለዚህ አሁን ኬፓ ከቼልሲ ነው የመጣው። አሁን ደግሞ ሁለተኛው ከቼልሲ የመጣው ተጫዋች አርሰናልን እስከ 2030 ድረስ የሚያቆየውን የ5 ዓመት ኮንትራት የሚፈርም ይሆናል። ታዲያ ኖኒ ማዱዌኬ ይህንን ፊርማ የሚያኖረው ቼልሲ ከፓሪስ ሴን ጀርሜን ጋር በክለቦች ዓለም ዋንጫን ጨዋታ ወይም ውድድሩን ከጨረሰ በኋላ ነው። ስምምነቶች ሁሉ ተጠናቀዋል። ስለዚህ ኖኒ ማዱዌኬ ከእሁዱ የፍጻሜ ጨዋታ መልስ ከአሜሪካ ዝውውሩን ለማጠናቀቅ በቀጥታ ወደ ለንደን ይበራል። እንደ ዴቪድ ኦርንስቲን እና እንደ ቤን ጃኮብስ ዘገባ ከሆነ ኖኒ ማዱዌኬ በፓሪስ ሴን ጀርሜን እና በቼልሲ መካከል በሚደረገው የፍጻሜ ጨዋታ ይሰለፋል አይሰለፍም የሚለው ነገር እስካሁን እንዳልተወሰነ ነው የተሰማው ማለት ነው። ስለዚህ ለአርሰናል የክረምቱ አራተኛ ፈራሚ መጥቷል። አሁን መድፈኞቹ ከማዱኬ በመቀጠል አጥቂው ከመጣ በጣም ደስተኛ ይሆናሉ። በዚህ የሚቆም ከሆነ ግን እንደሚበሳጩ ግልጽ ነው። ስለዚህ አሁን አጥቂው ካልመጣ የአርሰናል ደጋፊዎች ልክ ናቸው፣ አርቴታን እንደዚሁም አርሰናልን መተቸት ይችላሉ። ነገር ግን አሁን የተደረጉ እነዚህ አራትና አሁን ኤቤሬቺ ኢዜ ከመጣ አምስት ዝውውሮች አጥቂው ሲጨመር አርሰናልን በጣም በጣም ላቅ ወዳለ ደረጃ እንደሚያደርሰው ግልጽ ነው ማለት ይቻላል። ስለዚህ አርቴታ ተጫዋቹን ለማስፈረም ጥረት ሲያደርግ ቆይተዋል። ስምምነቱ ከመጠናቀቁ በፊትም ማዱኬን ሲያነጋግረው ነበረ። ይህ ፋብሪዚዮ ሮማኖ የዘገበው ዘገባ ነው። እስኪ ወደ ኤቤሬቺ ኢዜ ጉዳይ ደግሞ ላምጣላችሁና እሱን እንመልከት። ኤቤሬቺ ኢዜ ቀጣዩ የአርሰናል ፈራሚ ስለመሆኑ እንደ ኒኮሎ ሼራ የመሳሰሉ ትልልቅ ታማኝነት ያላቸው መረጃዎች ደግሞ ዛሬ ጠዋት ጀምሮ ይዘው እየወጡ ነው። ኤቤሬቺ ኢዜ አርሰናሎች እንዲያስፈርሙት አረንጓዴውን መብራት ሰጥቷቸዋል። ማለትም ወደ አርሰናል መጓዝ እፈልጋለሁ ሲል ሙሉ ከሙሉ ከስምምነት ደርሷል። ልክ እንደ ማዱኬ ማለት ነው። ማዱኬ እንደምታውቁት መጀመሪያ ኖኒ ማዱዌኬ ከአርሰናል ጋር ተስማማ። ከዛ አርሰናል ቼልሲ ጋር ሄደ። ማዱኬ ወደ እኔ መምጣት ይፈልጋል፣ ይህንን ብር ልስጣችሁ ስጡኝ አለ። ስለዚህ ተጫዋቾች ከተስማሙ ዝውውሩን አንድ እርምጃ እንደሚያቀለው ይታወቃል። ስለዚህ ኤቤሬቺ ኢዜ አርሰናሎች እንዲያስፈርሙት አረንጓዴውን መብራት ሰጥቷቸዋል። የሚቀረው በአርሰናልና በክሪስታል ፓላስ ያለው ዝውውር ድርድር ነበረ። ታዲያ ዛሬውኑ አርሰናሎች መረጃው እንደሚያመለክተው ከሆነ የኢዜን እሺታ እንደተረዱ ወዲያውኑ ከእናት ክለቡ ክሪስታል ፓላስ ጋር ቀጥተኛ የሆነ ድርድር መጀመራቸው ተገልጿል። ስለዚህ ልክ እንደ ቼልሲው ምናልባትም ዛሬ ማታም ሊሆን ይችላል፣ ነገ ወይም ከነገ ወዲያ ኤቤሬቺ ኢዜ የአርሰናል ተጫዋች የመሆኑ እድል እጅግ ሰፊ ነው የሚሉ መረጃዎች እየወጡ ነው የሚገኙት። ስለዚህ ኤቤሬቺ ኢዜ እሺታውን ሰጥቷል። አርሰናልም በአሁኑ ሰዓት ከክሪስታል ፓላስ ጋር በ67 ሚሊዮን ዩሮ ክፍያው ዙሪያ ድርድር ውስጥ ተገብቷል። ይህ ድርድር እንግዲህ በቀጣይ 48 ሰዓታት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው። ምክንያቱም አርቴታ ቀነ ገደብ እየሰጡ ነው ለአርሰናል የዝውውር ልዑካን ቡድን ዝውውሮችን ቶሎ እንዲያጠናቅቁላቸው። ምክንያቱም እንደምታውቁት የቅድመ ውድድር ዝግጅታቸውን ለመጀመር በጣም ጥቂት ቀናት ነው የቀራቸው። በአሁኑ ሰዓት በስፔን ለ5 ቀናት ከአየሩ ጋር ተያይዞ ልምምድ ለማድረግ ስፔን ነው የሚገኙት። ስለዚህ አርቴታ ቀኑ እየቀረበ ስለሆነ ለወኪልና ለልዑካን ቡድኖች አጠር ያለ የጊዜ ገደብ እየሰጡ በዚህ ሰዓት ውስጥ ይህን ተጫዋች አምጡልኝ፣ በዚህ ሰዓት ውስጥ ይህ ተጫዋች ወደ እኔ ይምጣ እያሉ መልእክት እያስተላለፉ ይገኛሉ። ስለዚህ ኤቤሬቺ ኢዜም ቀጣዩ የአርሰናል ፈራሚ የመሆኑ ነገር ከ80% በላይ እውነት እንደሆነ ነው መረጃዎች የሚያሳዩት። እስካሁን እንግዲህ ይመጣሉ ያልናቸው ተጫዋቾች በሙሉ ቀኑን ጠብቀው መጥተዋል። ኤቤሬቺ ኢዜም የመምጣቱ ጉዳይ ብዙዎቻችሁ ልትጠራጠሩ ትችላላችሁ። ነገር ግን በቀጣይ ቀናት ስለ ኤቤሬቺ ኢዜ አንዳች መረጃ እንሰማለን የሚል ነገር ተሰምቷል ማለት ነው። እስኪ በጣም መስማት ስለምትፈልጉት ቪክተር ዮኬሬሽ ጉዳይ ደግሞ እንሂድና ከሰሞኑ ከአርሰናል ጋር መስማማት ስላልቻለ ዩናይትድ በዝውውሩ ጣልቃ ገብቷል። ዩናይትድ ቪክተር ዮኬሬሽን ዝውውሩን ሊጠልፍ ነው እያሉ ብዙ መረጃዎች እየተሰሙ ነበረ። ብዙ መረጃ ምንጮች ይህንን እየተናገሩ እያወሩ ነበረ። ዛሬ እንግዲህ ሪካርድ ፖርቹጋል ማለት ለቪክተር ዮኬሬሽ በጣም በጣም ቅርቡ የመረጃ ምንጭ ነው።
እንደምታውቁት የፖርቹጋል መረጃ ምንጮች ብዙ ጊዜ ይሳሳታሉ። ነገር ግን ከፖርቹጋል ውስጥ ከሚገኙ የመረጃ ምንጮች ሪከርድ ፖርቹጋል የተሻለ ታማኝነት ያለው ምንጭ ስለሆነ እኔ ከፖርቹጋል የሚገኙ መረጃዎችን ከሪከርድ ፖርቹጋል ነው በብዛት የምጠቀመው። ታዲያ ሪከርድ ፖርቹጋል ዛሬ ይዞት በወጣው ዘገባ ቪክተር ዮኮሬሽ እና ወኪሎቹ ከማንቸስተር ዩናይትድ ለሶስተኛ ጊዜ የናስፈርምህ ጥያቄ መጥቶላቸው ውድቅ አድርገዋል ሲል ዛሬ ዘግበዋል። ዛሬ ጠዋት ሪከርድ ፖርቹጋል እንደዘገበው ዮኬሬሽን ማንቸስተር ዩናይትዶች ለሶስተኛ ጊዜ ከአርሰናል ጋር አልተስማማም፣ እኛ የሚፈልገውን ገንዘብ እንስጥና ወደ እኛ ና የሚል ጥያቄ ቢያቀርቡለትም እሱም ወኪሉም ውድቅ በማድረግ ዮኬሬሽ አርሰናልና አርሰናልን ብቻ መቀላቀል እንደሚፈልግ አሳውቀዋቸው ሸኝተዋቸዋል ማለት ነው። ስለዚህ የቪክተር ዮኬሬሽ እና የዩናይትድ ጉዳይ እንደ ሪከርድ ፖርቹጋል ዘገባ ከሆነ ያበቃለት ይመስላል። ነገር ግን አርሰናልና ስፖርቲንግ ሊዝበን ድርድሩን መጨረስ ካልቻሉ፣ አርሰናልም ገንዘብ መክፈል እምቢ ካለ ወይም ደግሞ ስፖርቲንግ ሊዝበን ገንዘብ ለመቀነስ ካልተስማማ ቪክተር ዮኬሬሽ ከስፖርቲንግ ሊዝበን ጋር መቀጠል አይፈልግም። ስለዚህ አርሰናል እምቢ ብሎ ከዝውውሩ ከወጣ ሌሎች ቡድኖችን መመልከቱ የማይቀር ነው። በዚህም ደግሞ ቪክተር ዮኬሬሽን የሚፈልጉ ቡድኖች አሉ፣ እነ ዩናይትድ፣ እነ ጁቬንቱስ፣ ሌሎችም የሳውዲ አረቢያ ክለቦችን ጨምሮ ትልልቅ ቡድኖች ዮኬሬሽን ይፈልጉታል። ስለዚህ አርሰናል በዝውውሩ መቆየትና መግፋት ነው የሚጠበቅበት። በተለይም አርሰናል እንደምታውቁት የ9 ቁጥር ረሃብ ላለፉት 3 ዓመታት እንዴት ከዋንጫ እንዳራቀው አይተናል። መድፈኞቹ በአሁኑ ሰዓት የሚያስፈልጋቸው አንድና አንድ ነገር 9 ቁጥር ነው። ያላቸውን ገንዘብ፣ ያላቸውን ንብረት ሁሉ በ9 ቁጥር አጥቂ ላይ ማፍሰስ ማውጣት አለባቸው። ይህንን ካደረጉ አርሰናል የተሟላ ቡድን መሆኑ የማይቀር ነው። ስለዚህ መድፈኞቹ ይህንን ዝውውር ዝም ብለው ይተውታል የሚል እምነት የለም። እንደምታውቁት በአሁኑ ሰዓት ዝውውሩ ላይ ከዮኬሬሽ ብትወጡ ሼሽኮ ነው ያለው። ሼሽኮ እንደምታውቁት ከዮኬሬሽ በላይ እጅግ በጣም ውድ ነው። ከሁለቱ ውጪ የተሻለ አጥቂ የለም። ስለዚህ አርሰናሎች ይህንን ተጫዋች ለማግኘት በከፍተኛ ሁኔታ መስራት እንዳለባቸው ነው የሚታወቀው። ስለ ሊያንድሮ ትሮሳርድ የብዙዎቻችሁ ጥያቄ ነበረ። ትሮሳርድ ከፊነርባቼ ጋር በግል ጉዳይ ስምምነት ላይ ደርሷል። እንደ ዘ ታይምስ ዘገባ ከሆነ ሊያንድሮ ትሮሳርድ አርሰናልን መልቀቁ አይቀርም። አርሰናልም ተጫዋቹን ለመልቀቅ ክፍት ነው። ምክንያቱም መድፈኞቹ ተጫዋች እየሸጡ ገንዘብ እያሰባሰቡ በዝውውራቸው ላይ በተለይም የቪክተር ዮኬሬሽን ጉዳይ ለመጨረስ ገንዘብ በደንብ ይፈልጋሉ። ስለዚህ ትሮሳርድና የቱርኩ ክለብ ፊነርባቼ ሙሉ በሙሉ ከስምምነት ላይ ደርሰዋል። ነገር ግን አርሰናል ለሊያንድሮ ትሮሳርድ ዝውውር 20 ሚሊዮን የፓውንድ ይፈልጋል። ፊነርባቼ የ3 ዓመት ኮንትራት ቢያቀርብም የዝውውሩ ክፍያ ላይ እስካሁን ከስምምነት መድረስ አልተቻለም። ምክንያቱም አርሰናል 20 ሚሊዮን ፓውንድ ይፈልጋል። ፊነርባቼ በአንጻሩ ወደ 12 እና 15 አካባቢ ነው ማቅረብ የፈለገው። ስለዚህ መድፈኞቹ 20 ሚሊዮን ፓውንድ ካመጣችሁ ፊነርባቼዎችን ሊያንድሮ ትሮሳርድን መውሰድ ትችላላችሁ ሲሉ ግልጽ መልእክትን አስተላልፈዋል ማለት ነው። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ለመስማት ትክክለኛው ቤት ነው። የደወል ምልክቷን በመጫን እንደዚሁም subscribe በማድረግ በየዕለቱ ወሳኝ መረጃዎችን ማግኘት ትችላላችሁ። ሀገር ውስጥ ከባህር ማዶ ያላችሁ ሁልጊዜ ከጎን የሆናችሁ በሙሉ ከልብ እያመሰገንኩኝ በሌላ መረጃና በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።